ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የታህሳስ 7 2017 የሰዓቱን መረጃዎች ይዘን ቀርበናል። ኤርዶጋን በኢትዮጵያ ይፋዊ ጉብኝት ሊያደርጉ ነው። ኢማኑኤል ማክሮንም በሳምንቱ መጨረሻ ኢትዮጵያን እንደሚጎበኙ ተገልጿል። የእናት ፓርቲ የአርባ ምንጭ ማስተባበሪያ ኃላፊዎች ያለ ፍርድ ቤት ትዕዛዝ ተይዘው ታሰሩ። የአሜሪካ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድ ላይ የገንዘብ ቅጣት አስተላለፈ። ረቂቅ አዋጁ ላይ ብርቱ ተቃውሞ እንዳለው ማህበሩ ገለጸ። የእናት ፓርቲ የአርባ ምንጭ ማስተባበሪያ ኃላፊዎች ያለ ፍርድ ቤት ትዕዛዝ ተይዘው ታሰሩ። እናት ፓርቲ ስለ ሁኔታው የሚከተለውን መግለጫ አውጥቷል። ከዚህ ቀደም በተለያዩ ጊዜያት የተለያዩ አባሎቻችንና አመራሮቻችን በድንገት ያለ እስር ትዕዛዝ በመንግስት የጸጥታ ኃይሎች እየተያዙ ያለምንም ክስ ለቀናት ብሎም ለወራት እስርና መንገላታት ሲደርስባቸው መቆየቱ ይታወሳል። ዛሬም ከቦታው በደረሰን መረጃ የእናት ፓርቲ የአርባ ምንጭና አካባቢው ማስተባበሪያ ሰብሳቢ ቴዎድሮስ ፋንታዬ እጩ ዶክተር ታህሳስ 4 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ከ20፣ የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ ወጣቶችና አካል ጉዳተኞች ክፍል ኃላፊ አቶ ኤፍሬም አበበ ታህሳስ 4 ቀን 2017 ዓ.ም ከቀኑ 9 ሰዓት ከ20 ላይ፣ እንዲሁም የእናት ፓርቲ አርባ ምንጭና አካባቢው ማስተባበሪያ የፋይናንስ ጉዳዮች ኃላፊ መምህር ሀብተ ገብርኤል ቃይዳ ቅዳሜ ታህሳስ 5 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ላይ የእስር ትዕዛዝ ሳይደርሳቸው ከአዲስ አበባ የፌዴራል ደህንነት መስሪያ ቤት እንደመጡ በገለጹ ግለሰቦች በቁጥጥር ስር ውለው አርባ ምንጭ ከተማ ቦላ ጉርባ ቀበሌ በሚገኘው የፌዴራል ፖሊስ ካምፕ ታስረው ቤተሰብ እንዳያገኛቸው ተደርጎ ምግብ በፖሊሶች አማካኝነት ብቻ እየደረሳቸው መሆኑን አረጋግጠናል። በተጨማሪም ከፓርቲያችን አመራሮች ውጭ የማህበራዊ ሚዲያ አንቂ ወጣትና ለተቸገሩ በመድረስ የሚታወቀው መለሰ ወይም ኩኔ ደመላሽ እንዲሁም አቶ ታምራት ሰይፉ የሚባሉ ወጣቶች አብረዋቸው በቁጥጥር ስር ውለዋል። ፓርቲያችን ሰላማዊ ትግልን የሚከተልና በዚሁ መንገድ እየታገለ የሚገኝ ሲሆን በአመራርና አባሎቻችን ላይ በመንግስት የሚደርሰው እስርና አፈና እንዲሁም ኢሰብአዊ ድርጊት እንዲቆም በአፈናም የሚመጣ ለውጥ እንደሌለ በአጽንኦት እየገለጽን ያለ አግባብ የታሰሩ አመራሮቻችን በአስቸኳይ እንዲፈቱ አበክረን እንጠይቃለን ሲል እናት ፓርቲ ታህሳስ 5 2017 ዓ.ም ያወጣው መግለጫ ቋጭቷል። የቱርኩ ፕሬዝዳንት ጠይብ ኤርዶጋን በኢትዮጵያና ሶማሊያ ይፋዊ ጉብኝት ሊያደርጉ ማቀዳቸውን አስታወቁ። ፕሬዝዳንት ኤርዶጋን በሁለቱ ሀገራት ጉብኝት ለማድረግ ያቀዱት ከቀጣዩ ጥር እስከ የካቲት ወር ባለው ጊዜ ውስጥ እንደሆነ ገልጸዋል። ፕሬዝዳንቱ ይፋዊ ጉብኝት እንደሚያደርጉ የገለጹት ኢትዮጵያ ባለፈው ዓመት ጥር ወር ከሶማሊላንድ ራስ ገዝ ጋር በተፈራረመችው የባህር በር የመግባቢያ ስምምነት ሳቢያ በሁለቱ ሀገራት መካከል በባህር በር ዙሪያ የተፈጠረውን ዲፕሎማሲያዊ ቁርሾ አንካራ የጠቅላይ ሚኒስትር አብይንና ፕሬዝዳንት ሐሰን ሞሐመድን በማሸማገል በፈቱ ማግስት ነው። ዘገባው የዋዜማ ነው። በሌላ ዜና የፈረንሳዩ ፕሬዝዳንት ማክሮን አዲስ የታደሰውን ብሔራዊ ቤተ መንግስት ሊመርቁ ነው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከ5 ዓመታት በኋላ ለመጀመሪያ ጊዜ ወደ አፍሪካ ቀንድ ሊመለሱ ሲሆን ከታህሳስ 11 እስከ 13 ቀን 2017 ዓ.ም በጅቡቲና አዲስ አበባ ጉብኝት እንደሚያደርጉ ተሰምቷል። በዚህ ጉብኝት ፕሬዝዳንት ማክሮን አዲስ የታደሰውን ብሔራዊ ቤተ መንግስትን በታህሳስ 12 2017 ዓ.ም የሚያስመርቁ ሲሆን ይህም ከአንድ ዓመት ተኩል ያህል ሰፊ እድሳት ከተደረገ በኋላ መሆኑ እንደ ትልቅ ምዕራፍ እንደሚታይ ተመላክቷል። የመጀመሪያው የኢዮቤልዩ ቤተ መንግስት ተብሎ የሚጠራው ይህ መዋቅር እንደ አውሮፓ አቆጣጠር በ1955 ዓ.ም የአፄ ኃይለሥላሴ የብር ኢዮቤልዩ በዓልን ምክንያት በማድረግ የተሰየመ ሲሆን ታሪካዊ ፋይዳ ቢኖረውም ቤተ መንግስቱ ለሕዝብ ተደራሽ ባለማድረግ ለፕሬዝዳንቱ ይፋዊ መኖሪያ ሆኖና የመንግስት ስራ የሚካሄድበት ቦታ ሆኖ ሲያገለግል ቆይቷል። የብሔራዊ ቤተ መንግስት እድሳት የፈረንሳይ መንግስት የኢትዮጵያን ባህላዊ ቅርሶች ለመደገፍ የገባው ቁርጠኝነት አካል ሲሆን ይህ ጅምር ፕሬዝዳንት ማክሮን እንደ አውሮፓ አቆጣጠር በ2019 አዲስ አበባን ከጎበኙ በኋላ ተጠናክሯል። በገንዘብ ሚኒስትሩ አህመድ ሽዴ፣ በፈረንሳይ ልማት ኤጀንሲ ዳይሬክተር ቫለሪ ቴሄዮ እና ፍሬድሪክ ቦንተምስ መካከል መደበኛ ስምምነት ተፈርሟል። ከዚያም በኢትዮጵያ የፈረንሳይ አምባሳደር እና የአፍሪካ ህብረት ይህ ስምምነት ለመጀመሪያው የእድሳት ፕሮጀክት ከኤኤፍዲ 12 ሚሊዮን ዩሮ የገንዘብ ድጋፍ ማግኘቱ ይታወቃል። የመልሶ ማቋቋም ስራው የቤተ መንግስቱን የመጀመሪያ የስነ ህንፃ ውበት ለመጠበቅ ያለመ ሲሆን በአዲስ አበባ ከተማ ወደ ቀዳሚ የቱሪስት መስህብነት ለማሸጋገር ተጨማሪ የግንባታ ስራዎችን በመተግበር ላይ እንደሚገኝ ተሰምቷል። ዘገባው የካፒታል ነው።
የአሜሪካ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድ ላይ የገንዘብ ቅጣት አስተላለፈ። የዩናይትድ ስቴትስ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድና ኢትሃድ ኤርዌይስ ሕግ በመጣሳቸው በገንዘብ እንዲቀጡ ወስኗል። ሚኒስቴሩ ባለፈው ሐሙስ ባወጣው መግለጫ መሰረት የኢትዮጵያ አየር መንገድ በአሜሪካው ዩናይትድ ኤርላይንስ መለያ ኮድ በመብረሩ $425,000 እንዲቀጣ ተወስኗል። የተባበሩት አረብ ኤምሬቶቹ ኤትሃድ አየር መንገድ ደግሞ ጄት ብሉ በተባለው የአሜሪካ አየር መንገድ መለያ ቁጥር በመብረሩ $400,000 ተቀጥቷል። ሚኒስቴሩ በድረገጹ ባወጣው መረጃ እንዳለው ሁለቱ አየር መንገዶች በፌዴራል አቪዬሽን ባለስልጣን የአሜሪካ አየር መንገዶች እንዳይበሩ በተከለከሉባቸው የአየር ክልሎች በመብረራቸው ነው ሕግ የጣሱት። ሁለቱ አየር መንገዶች ከዚህ ድርጊታቸው እንዲቆጠቡ ማስጠንቀቂያ እንደተሰጣቸውም ተዘግቧል። Aviation Consumer Protection የተባለው የዩናይትድ ስቴትስ ትራንስፖርት ሚኒስቴር ቢሮ ባደረገው ምርመራ ከአውሮፓውያኑ የካቲት 2020 እስከ ታህሳስ 2022 ባለው ጊዜ ነው የኢትዮጵያ አየር መንገድ ጥፋቱን ፈጽሟል የተባለው። በዚህ ጊዜ የኢትዮጵያ አየር መንገድ የዩናይትድ ኤርላይንስን ኮድ ተጠቅሞ ከኢትዮጵያ ጅቡቲ በርካታ በረራዎችን አድርጓል። ይህ የአየር ክልል ደግሞ የአሜሪካ አየር መንገዶች እንዳይበሩበት በፌዴራል አቪዬሽን አስተዳደር ክልከላ የተደረገበት ነው ይላል። የአፍሪካ ግዙፉ አየር መንገድ ይህንን ድርጊት የፈጸመው ከዩናይትድ ስቴትስ ትራንስፖርት ሚኒስቴር ፍቃድ ውጭ መሆኑን መግለጫው ያትታል። ዘገባው የቢቢሲ ነው። የሕዝብ ተወካዮች ምክር ቤት ወደ ቋሚ ኮሚቴ መራው የተባለው የአጠቃላይ ትምህርት ረቂቅ አዋጅ ላይ ብርቱ ተቃውሞ እንዳለው የኢትዮጵያ የግል ትምህርት ቤቶች ማህበር ገለጸ። ማህበሩ በቲክቫህ ኢትዮጵያ በኩል የገለጸውን ቀጥዬ አቀርባለሁ። የማህበሩ ፕሬዝዳንት አቶ አበራ ጣሰው የግል ትምህርት ቤቶችን መፈናፈኛ የሚያሳጣ አለመፈለጋችንን በግልጽ ያስረዳ ረቂቅ አዋጅ ነው ሲሉ ተችተውታል። ፕሬዝዳንቱ በዝርዝር ምን አሉ? በረቂቁ ብዙ ነገሮች መሻሻል አለባቸው። አንኳር አንኳር የሆኑትን ለማንሳት አንዱ አንድ የግል ትምህርት ቤት ሆኖ ለመቀጠል የ6 ወራት የሰራተኞችን ደሞዝ በዝግ ሂሳብ ቁጥር ማስቀመጥ አለበት የሚለው ነው። ይሄ ገንዘብ ከተቀመጠ በኋላ መቼ እንደሚወጣ አይታወቅም። Forever እንዲቀመጥ ነው አንድምታው። ምክንያቱም ገንዘቡ ከወጣ ፍቃድ ይነጠቃል። አንደኛ፣ የትምህርት ስራ እንደ ማንኛውም ድርጅት ንግድ ነው። በግብርና፣ በኢንዱስትሪና በሌሎች የስራ ዘርፎች የተሰማሩ ነጋዴዎች ያለምንም ዋስትና ስራቸውን እያከናወኑ ነው ያሉት። ዋስትና መሰረቱ ጥርጣሬ ነው። ስለዚህ እነዚህ ሁሉ ድርጅቶች ሳይጠረጠሩ የትምህርት ስራ ተጠርጣሪ ሆኖ ዋስትና ካልያዝክ አትሰራም መባሉ አሳዛኝ ነው። የግል ትምህርት ቤቶች ተርፏቸው የ6 ወራት ደሞዝ በአካውንት ማስቀመጥ አይችሉም። ስለዚህ ይሄ ረቂቅ ሕግ ሆኖ ከቀጠለ ትምህርት ቤቶች ስራቸውን አይቀጥሉም። ምናልባት ሌላ ንብረት ያላቸው ከባንክ ተበድረው በአካውንት ቢያስቀምጡ እንኳን 19% ወለድ ይከፍላሉ። ገንዘቡን በቶሎ መመለስ ስለሚያዳግት ዓመታት ይወስዳል። ወለዱም ዋናው ገንዘብም ተንገዳግደው ከፍለው እንኳ መቀጠል አይችሉም። ስለዚህ ይሄ ፈጽሞ የሚተገበር አይሆንም። ሁለተኛ፣ ማንም ሰራተኛ የትም ይስራ የት በአሰሪና ሰራተኛ ሕግ ነው የሚዳኘው። ስለዚህ ረቂቅ አዋጁ ያለ ቦታው ነው የተቀመጠው። ሌላው የበላይ አካል ማን ነው? ከትምህርት ቤት ውጭ ያለ የመንግስት አካል ነው ወይስ ትምህርት ቤት ውስጥ ያሉ የትምህርት አመራሮች ናቸው የሚለው በረቂቅ ሕጉ ግልጽ አይደለም። ሕግ ይከበር እንላለን። እዚህ ሀገር የሚያሳዝነው ነገር ግን በየአካባቢው ራሳችን ሕግ አውጪ ሆነን ቁጭ እንላለን። ሕግ ይከበር ስንል እኮ ሕግ የማውጣት ስልጣን ያለው አካል የሚያወጣውን ሕግ ለማክበር እንጂ እያንዳንዳችን እየፈበረክን የምናወጣቸውን ሕጎች ለማክበር አይደለም። ስለዚህ በሕግ አውጪው አካል የወጣው ሕግ ትምህርት ቤቶች እንደ ማንኛውም አይነት ንግድ ነጋዴዎች ናቸው ብሏል። ድርጅቶችም ሕጋዊ ሰውነት ያላቸው ናቸውና መጀመሪያ ይህንን ሲመሰርቱ እኮ በአገሪቱ የሚሰራ ስራ አለ ብለውናል። የኢንቨስትመንት ፖሊሲው ሕገ መንግስቱ የሚያሰራ ሆኖ ሳለ በመሀል እየመጡ እንደዚህ አይነት ችግር የሚፈጥሩ ከሆነ ያሉ ትምህርት ቤቶች አይቀጥሉም፣ ሌሎች ትምህርት ቤቶች ሊከፈቱ አይችሉም። ምክንያቱም በየቦታው ያለው እንቅፋት ነው ብለዋል። ጉዳዩን በሚመለከት ከሚመለከታቸው አካላት ጋር ውይይት እንደተደረገና ይሻሻላል የሚል ተስፋ እንዳለውም ማህበሩ ገልጿል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።